1973 ዓ.ም. የደርግን ስርዓት ለመጣል ትግል የጀመረው የያኔው የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ኢህዴን የአሁኑ አዴፓ 39ኛ ዓመት የምስረታ በዓሉን በአዲስ አበባ ጉለሌ ክፍለ ከተማ ላይ አክብሯል። በክብረ በዓሉ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር የከነማ ፋርማሲዎች ዋና ስራ አስኪያጅ አቶ ምስጋን ከበደ የሰላም ወዳዱን ችግር በመፍታት ጠላቶችን ድል ለመምታትና የኢትዮጵያን እድል ለማጠናከር ተሰባስበናል ብለዋል።
ይህም በዓል ስናከብር እኛ አማሮች አንድ ሆነን ተደራጅተን ለሌላው ማህበረሰብ እንቅፋት፣ አደጋ፣ ስጋት ልንሆን ሳይሆን ሌሎች ህዝቦቻችንንም ሰላም ወዳድ የሆነውን ህዝብ ከኛ ጋር አንድ ላይ በማድረግ የማህበረሰቦቻችንን ችግሮችን በጋራ ለመፍታት ልክ ሌሎች እንደሚያደርጉት በመንጋ እየተጓዝን ህዝብ ልናጠፋ ሳይሆን አንድ ላይ ተሰባስበን ጠላቶቻችንን ድል የምናደርግበት፣ ሰላም ወዳድ የሆነውን ህዝብ ደግሞ በእኛ ስር አቅፈን ኢትዮጵያን እንደ መሰረታት አማራው አሁንም የኢትዮጵያ መጻኢ ዕድል የበለጠ ለማጠናከር የተሰባሰብንበት መድረክ።
በክብረ በዓሉ ላይ ተሳታፊ የነበሩ የአዴፓ አባላትን ኢህአዴግ ስላደረገው የፓርቲ ውህደት ያላቸውን ስሜት እንዲያጋሩን ጠይቀን ተከታዩን ብለውናል።
ውህደቱ ብሔር ተኮር የሆነ በክልል ብቻ ተወስኖ የተቀመጠን ህዝብ ያቆምና አንድ ኢትዮጵያ በሚለው ኢትዮጵያዊነት የሚለውን ስሜት ይዘን ህዝቦች ለህዝቦች በአንድነት እጅ ለእጅ ተሳስረን ለሀገራችን ለውጥ የምናመጣበት መሆኑ በጣም ጥሩ ነው።
ውህደቱ እንደ አተረጓጎማችን ነው ብዬ አስባለሁ። ምናልባት ብሔር ተኮር የሆነ አደረጃጀት በኢትዮጵያ በጣም ተስፋፍቶ ነበር እና ይሄ ብሔር ተኮር የሆነ አደረጃጀት አንደኛ ብሔሮችን ከብሔር ጋር የሚከፋፍል ስለሆነ አሁን ወደ ህብረ ብሔራዊ አደረጃጀት እንቀየር ተብሎ ይህንንም የአዴፓ አመራሮቻችን፣ መላው የክልላችን ህዝብም ተስማምቶ ውህደቱን ደግፏል ማለት ነው።
ከእንግዲህ ልዩነት ሳይኖር ሁላችንም በአንድ ላይ ተባብረን ኢትዮጵያዊነት የሚለውንና የብልጽግና የያዝንበትን የመዋሃዱና አንድ መሆናችን በጣም ደስ ብሎኛል።
የጉለሌ ክፍለ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ምክትል ኃላፊና የአዴፓ ዋና ጸሐፊ አቶ ቻይና ሁሴን ውህደቱን በተመለከተ በቂ ጥናት መደረጉንና ከ1996 ጀምሮ ተቀባይነትን ያገኘ ሀሳብ መሆኑን ነግረውናል።
በቂ ጥናት ተደርጓል። ዝርዝር ውይይት አካሂደዋል። ምሁራኖች የተሳተፉበት፣ ራሳቸው ምሁራኖች የሚመሩት ይህን ጥናት ያጠኑ ኮሚቴዎች ነበሩ። እነዚህ ኃይሎች አጥንተው በየጊዜው እያቀረቡ ውይይት እየተካሄደበት ነው የሄደው። በሚዲያም ስንሰማ፣ በተለያዩ መድረኮች የምንሰማቸው። ስለዚህ አሁን ውህደቱ በቂ ጥናት አልተደረገበትም ይቆይ ማለቱ እኔ ይህን ያህል ውሃ የሚቋጥር ነው ብዬ አላምንም። ሁለተኛው ውህደቱ የድብብቆሽ አይደለም። ውህደቱ በሰነድ ላይ ሰነድ ተሰንዶ እየተወያዩ ነው የመጡት።